የዛሬው የ Supernatural የድንቅ ምስክርነት ባለታሪካችን አብዲ ያሲን መሐመድ ይባላል። አብዲ የክርስቲያኖች ተቃዋሚና አሳዳጅ የነበረ፣ ክርስቲያኖችን በመደብደብ የተለያዩ ጉዳቶችን የሚያደርስ ሰው ነበር። አንድ ቀን ታዲያ እንደተለመደው ከ13 ግብረ አበሮቹ ጋር በመሆን ከሌሊቱ 5 ሰዓት ላይ ተነስተው የተለያዩ መሳሪያዎችን ታጥቀው ክርስቲያኖችን ለማጥፋት የ4 ሰዓት የእግር መንገድ በመጓዝ ላይ ሳሉ ድንገት የገጠማቸው ምን እንደሆነ የእግዚአብሔርን ድንቅ ሥራ ይመሰክርልናል። ቪዲዮውን like እና share አድርጉት። Subscribe ያላደረጋችሁ Supernatural channel ን subscribe በማድረግ የወንጌል ማህበርተኛ ሁኑ።
ሃሌሉያ! ኢየሱስ ክርስቶስ ያድናል። መጀመሪያ ሰላም ለእናንተ ይሁን እላለሁ። የእግዚአብሔር ቤተሰቦች እንደምናችሁ? ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ሰውን ሁሉ ይወዳል። ኢየሱስ ክርስቶስ ድብን አድርጎ ያድናል። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ። ሃሌሉያ! ኢየሱስ በኢትዮጵያ ምድር ጌታ ነው። እግዚአብሔር ከሕዝቡ ጋር ነው። ሃሌሉያ! ጥንት በአባቶቻችን የሰራችው ዛሬም በዚህ በእኛ ዘመን ትሰራለች። አላረጀችም፣ አልደከመችም። ክብር ለኢየሱስ ይሁን። ሁላችሁም በማስተዋል ትሰሙኛላችሁ። እንግዲህ እግዚአብሔር ወዳደረገው ታላቅ ነገር እንገባለን። እመሰክርላችኋለሁ። ሙሉ ስሜ አብዲያሲን መሐመድ ይባላል። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር በምሳሌ ምዕራፍ 30 ቁጥር 5 ላይ አንድ ልቤን የሚነካኝ ቃል አለ። ሁልጊዜ አርማዬ የሆነ ቃል ነው። ይህም ቃል እንዲህ የሚል ነው፦ የእግዚአብሔር ቃል ሁሉ እውነት ነው፣ አንዳች እንከን የለበትም። እርሱ ለሚታመኑበት ሁሉ ጋሻቸው ነው። ሃሌሉያ! በእርሱ ቃል ላይ አንዳች አትጨምር፣ አለበለዚያ ይዘልፍሃል፣ ሐሰተኛም ያደርግሃል ይላል። እግዚአብሔር በቃሉ ሐሰተኛ ከመደረግ እግዚአብሔር ይጠብቀን። የእግዚአብሔር ቃል እውነት ነው። እውነትን እንሰማለን። ቃሉ ያደረገውን ተአምር። መጀመሪያ እኔ የዚህ ቃል ጠላትና ተቃዋሚ ነበርኩኝ። በጣም አሳዳጅና በአደባባይ የዚህን ቃል ምስክርነት ይዘው የወጡ ሰዎችን ሁሉ በአደባባይ በመደብደብና በማፌዝ እነሱን በማንቋሸሽ መጽሐፋቸውን ተቀብዬ በመቅደድ ነበር እኔ ራሴን የሆነ ተቃውሞዬን የምገልጽ የነበረው። መጨረሻ ላይ ግን ይህ ቃል ዞሮ ዞሮ በአካል ሲገለጥ እሱ በፍቅር ያሳድደኝ ነበር። ብዙ ጊዜ ይመሰከርልኝ ነበር፣ አምጽበት ነበር። ምክንያቱም በሃይማኖቴ ተራም ቦታ አልነበርኩምና ተማሪም አስተማሪም ነበርኩኝ። ኢየሱስ ክርስቶስ ግን ያድናል። ሃሌሉያ። ከዛ የተነሳ እጅግ በጣም ነበር እኔ የምቃወመው ይህንን ቃል። አንድ ቀን በአካል ሊገለጥብኝ ሲል አንድ ነገር ሆነ። ይህንን ተግባሬን ለመፈጸም ብዙ ጊዜ ያው በዚህ በቀልና ቀናት ካለኝ ነገር ያው የተነሳ ስዟዟር ስንቀሳቀስ መጽሐፍ ቅዱስን ስቀድ ቆይቼ ከብዙ ጊዜ በኋላ አንድ ቀን ከኔው ከነበርኩበት ቦታ ወደ ጌታ የመጡ ወገኖች ነበሩና እነሱ ደግሞ በእርግጥ ከዛ ስፍራ በመምጣታቸው ኢየሱስን በመቀበላቸው በጣም ትልቅ ቅናት አድሮብኝ ብዙ ጊዜ እዝትላቸዋለሁ። ብዙ ሰዎችን አነሳሳባቸዋለሁ። ብዙ መከራ የሚቀበሉ ናቸው። ክፍለ ሀገር በደቡብ ክልል ወደ ስልጤ ዞን ነበርና አካባቢው ኢየሱስ ያድናል። ባገኘሁት እድል ለመጠቀም አንድ ጊዜ በጣም ከመናደድና እነሱን ከመቃወም የተነሳ ግሩፖችን አሰባስቤ ወደ 13 ሆነን ሰይፍ ሳንጃ ይዘን ቤንዚን ይዘን ክብሪት ይዘን ቤታቸውን፣ ቸርቻቸውን፣ ንብረታቸውን ለማቃጠል እነሱን ለማጥፋት 13ኛው መሪው የግሩፑ መሪ እኔ ነበርኩኝና እየሄድን እያለ አንድ ከተማ አመሻሽተን የ4 ሰዓት መንገድ ነው። ቢያንስ የ2 ሰዓት መንገድ እንደሄድን አንድ ነገር ሆነ። በቡድኔ ላይ ሴሚናር እየሰጠሁኝ እንዲህ እናደርጋለን፣ እንዲህ ታደርጋላችሁ፣ እንዲህ አድርገን በዚህ መልኩ እናመልጣለን እያልኳቸው እያለ የማላውቀው አንድ ታላቅ ነገር ሆነ። በመካከል 2 ሰዓት መንገድ እንደሄድን ኢየሱስ ጌታ ነው። አይቼው ተለማምጄው የማላውቀው ነገር እኔ በሙሉ ኃይሌ ታጥቄ ነው እንግዲህ ታጣቂ አስከትዬ ነው የሚሄድ የነበረውና አንድ ነገር ሆነ። ከፊት ለፊቴ እኛ ሰይፍ ይዘናል፣ ገጀራ ይዘናል፣ ቤንዚናችን ክብሪታችንን ይዘን ነው የምንሄደው ቅዱሳንን ለማጥፋት። የእግዚአብሔር ቤተ መቅደስ አይፈርስም። ሃሌሉያ። ቤተ ክርስቲያን የገሃነም ደጆች አይችሏትም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የሚዋጋላት አለ። ቤተ ክርስቲያን ቅጥር አልባ አይደለችም፣ ቅጥር አላት። ኢየሱስ ተሟጋቿ ነው። በደሙ የዋጃት ኢየሱስ ክርስቶስ ጠበቃዋ ነው። ኢየሱስ ጌታ ነው። ሃሌሉያ። ምን ሆነ መሰላችሁ? ከፊት ለፊቴ እኛ ሰይፍ ይዘናል፣ ሁሉ ነገር ታጥቀን ነው የሄድነው። ሰዓቱ 2 ሰዓት መንገድ ተጉዘናል። የ2 ሰዓት መንገድ እንግዲህ ይቀረናል። ለጥ ያለ ሜዳ ነው። ሌሊት ላይ ከምሽቱ 4 ሰዓት ላይ ተነስተን 5 ሰዓት ላይ ተነስተን 7 ሰዓት ላይ ነው፣ 9 ሰዓት ነው እዛ ስፍራ ላይ የምንደርሰው። በሌሊት በእንቅልፍ ሰዓት ነው እኛ ለማጥቃት የምንሄደው። በዛ ያሉ ቅዱሳን ሁሉ ተኝተዋል። ነፍሳቸውን አያውቁም። እዛች ጋር እንግዲህ ራእይ እያዩ ህልም እያዩ ይሆናል። በዛ ሰዓት እኔ አላውቅም፣ እግዚአብሔር ያውቃልና። እኔ እንግዲህ እዛች ጋር 2 ሰዓት እየቀረኝ በመሀል መንገድ ላይ ከፊት ለፊቴ እኛን ሁላችንም በአንድ ጊዜ ጠቅሎ መሰየፍ የሚችል ሰይፍ የያዘ በብርሃን በፊት ለፊቴ መጥቶ ተቆመ። እንግዲህ በዛ በኋላ ያንን ብርሃን ሳይ በጣም መቋቋም አቃተኝና ጀግናው ሰው፣ የታጠቀው ሰው፣ ጉልበታሙ ወጣት ቡድን መሪ የነበረው ሊያጠፋ የሚሄደው ሰው በዛች ሰዓት ያንን ብርሃን ሲያይ ተሽመድምዶ ተብረክርኮ እንደ ውሃ ቀልጦ ሽባ ሆኖ መሬት ላይ ተዘረረ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ በአደባባይ ዘረረኝ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ለገናናው ስሙ ይሁን። ሁሉን ያደርግ ዘንድ ቻይ ነው። ሐሳቡ እቅዱ ከቶ አይከለከልም። እሱ አይነጠቅም። ተናጥቆ ግን ከሲኦል ያወጣል። ኢየሱስ ጌታ ነው።
እና በዛች ሰዓት እኔ ወደኩኝ። በእግሬ ቆሜ የሄድኩት ስዝትና ስፎክር የሄድኩ ሰውየው አንድ ነገር ሆነብኝ። እዛች ጋር መሬት ላይ ተዘረረ ያለው የማውቀው ነገር የለም። እነዚያ ሰዎች ከኔ ጋር ከኋላዬ ነው ያሉት። በወታደራዊ ስርዓት ጠብቀን ነው እየሄድን ያለነው። ነገር ግን ያው ከፊት ለፊት ያለው ዋናው ጄኔራላቸው ወድቆ ተዘርረዋል። ሽባው ነው ቀልጦ ቀርተዋል። እኔ ነበርኩ። ሃሌሉያ። አብዲ ይባላል። የአመፅ ጉልበት በዛች ሰዓት ተመታ፣ ተብረክርኮ ተዘረረ። ኢየሱስ ድብን አድርጎ ያድናል። ሃሌሉያ። የያዝኩትን መሳሪያዬን ጣልኩኝ። በዛች ሰዓት በሙሉ ጉልበቴ እንዳልነበር ሆኖ ከዳኝና ውሃ ሆነ። በቃ ውሃ፣ በቃ ውሃ ታውቃላችሁ፣ ፈሳሽ ውሃ ሆኜ ቀረሁኝ። የማውቀው ነገር የለም። ራሴን ስቻለሁ። እኔ ሰይፉንና ብርሃኑን ያን አስፈሪ ነገር ከፊት ለፊቴ ሳይ እንዳለ የጨረሰን የሰየፈን ነበር የመሰለኝ። ነገር ግን አልሰየፈንም። እዛች ጋር የሚያደርገውን አድርጓል። ኢየሱስ ጌታ ነው። ሃሌሉያ። ትጥቃችንን አስፈታ። በድንጋጤ ሁላችንም ተመታን። ከዛ በኋላ በሙሉ የያዝነውን ቤንዚላችንን፣ ክብሪታችንን፣ ሳንጃው፣ ሰይፉ ሁሉ እዛች ጋር ወደቀና በእግሩ ሲዝት የመጣው ሰውየው አጥፊ የነበረው እዛች ጋር የብርሃን አምላክ ኢየሱስ ጌታ ነው። የህዝቡ ተዋጊ ለምስኪኖች ለክርስቲያኖች በተኙበት ሊዋጋላቸው በአደባባይ ወጥቶ በፊቴ ቆመና አንከባለለኝ። ኢየሱስ ጌታ ነው። ከዚያ በኋላ በእግሬ ቆሜ የሄድኩትን ሰውየው ተሸክመው ወደ ሆስፒታል ይዘውኝ ሄዱ። ሆስፒታል ሄጄ በድንገተኛ ክፍል ራጅ ተነሳው ገብቼ ወለምታ የለብኝም፣ ስብራት የለብኝም፣ የነርቭ ችግር የለም፣ ብርድ የለብኝም፣ ምንም የነካኝ ነገር የለም። የነካኝ ነክቶኛል። ምስጢሩ ያው የጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! አሽመድምዶ ጣለልህ። ሃሌሉያ! አሽመድምዶ ጣለልሽ ቤተ ክርስቲያን። ለዘመናት ሲገዳደርሽ የኖረ ተራጋሚውን በለዓምን አስወገደ እዛች ጋር። ኢየሱስ ጌታ ነው። ሳውል እዛ ጋር ወደቀ። እንግዲህ ታሪኩ ይቀጥላል። ክብር ለኢየሱስ ይሁን። ከዛ በኋላ ሆስፒታል ወስደው እንግዲህ ራጅ አስነስቶኝ ምንም ነገር ሲያጡ ግራ ገብቷቸው የሚሉ ነገር አጥተው አንድ ነገር አደረጉ። ዝም ብሎ ክኒን ሰጡኝ፣ ሙቀት የሚሰጥ ክኒን ምናምን ነገር። ያንን ክኒን ወሰድኩ፣ ምንም ሊያደርግልኝ አልቻለም። ምን እንላለን? ምን ዋጠው? ምን ወረደብን እንላለን። እኔም በቃ እፍረትም ድንጋጤም ነገሩም ተጋጭቶብኛል። የሆነ ነገር ምን እንደሆነ አልገባኝም። በእርግጥ ሀሳባችን እንዳልነበር ሆኗል። እነሱም ምን እንደሆንኩ አልገባቸውም። እነዚህ ጴንጤዎች እኮ አይቻሉም፣ የሆነ ነገር አደረጉ በቃ በዚህ ሰዓት ምናምን እርስ በርስ ያው የመጣላቸው ነገር እየተነጋገሩ ነው። በዛ ሰዓት ያሉት የሆነ ምታት ነገር ምናምን እየመሰላቸው ነው፣ ግን አልነበረም። ኢየሱስ ነበር። ሃሌሉያ! አንበሳው፣ ጀግናው፣ ታዳጊው፣ ነፃ አውጪው ኢየሱስ ሃሌሉያ። ከዚያ በኋላ እንዲህ ሆነ። ከሆስፒታል ምንም መፍትሄ ሲታጣ ከዛ ወጣንና ቤተሰብ ያለው አዲስ አበባ ነው፣ ግማሹ ያለው ክፍለ ሀገር ነው። ወደ አዲስ አበባ ድረስ አመጡኝ ጓደኞቼ። ግማሻቸው ተበታትነዋል፣ ግማሻቸው ያው መንገድ ላይ ጥለውኛል ሄዱ። አምጥተው ሰፈር ካደረሱኝ በኋላ ቤትም ሳያስገቡኝ ጥለውኝ ሄዱ። ፈርተዋል። ምክንያቱም እነሱም እንያዛለን የሚል ነገር ስጋት አለባቸው። ከዛ በኋላ ቤት ገብቼ 3 ዓመት ሙሉ ተኛው። ሽባ ሆኜ አየር የለ፣ የውጭ አየር የለ፣ ቆሞ መሄድ የለ፣ ከሰው ጋር መጨመር የለ። ሰው ሁሉ ተለየኝ። ከዛ በኋላ ምን ሆነህ ነው፣ ምን ነክቶ ነው ብለው ሲጠይቁኝ ከጓደኞቼ ጋር አንድ የዱለትናት ነገር ነበረ፣ ያው እዛች ጋር ያቀበለን እኔ አላውቅም። ያቺ ነገር በልቤ ተቀረቀረችና እንደ መፍትሄ ቆጥሬ አንድ ነገር ተናገርኩኝ። ክፍለ ሀገር ያው አይሱዙ ረዳትነት ለመስራት ሄጄ ነበርና ያንን እየሰራሁኝ አጋጣሚ ወደቅኩኝ። ስወድቅ እዛቸው ጋር እንዲህ ሆኜ ቀረሁ አልኩ። ልክፍት ነው የተለያየ ነገር ተባለ። በቃ ምክንያቱም ከዛ በኋላ ወድቄ ያለውም ስላልኩኝ የሀገሩ ጌሻ ወንዶችን፣ በሰፈር ያሉ አሮጊቶች፣ እናቶችን፣ አባቶችን፣ የተለያዩ ባለሙያዎችን አመጡ። ምንም ያልሆነ ነገር ዝም ብሎ ውሃ የሆነው ነገር እየሰበሩ፣ ጀሶ እያሰሩ፣ ቀርከህ እያሰሩ መቀጥቀጥ ጀመሩ። ምንም የማይቅድዳ የሆነ ነገር ቃልቻ ቤት ሄደ፣ ጫት ተቃመ፣ ዱዓ ተደረገ። ምንም መፍትሄ ሊመጣ አልቻለም። ምስጢሩ አንድ ቦታ ላይ ነበርና ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ድብን አድርጎ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ከዚያ በኋላ እንዲህ ሆነ። እዚችው አዲስ አበባ ላይ እያለሁኝ ሁሉም ተስፋ ከቆረጠ በኋላ የመዳን ተስፋ የለኝም፣ ካሁን በኋላ አብዲ ተነስቶ ምድርን ይረግጣል የሚል ከእኔም አእምሮ ወጥቷል፣ ከሰው ከቤተሰብ ሁሉ አእምሮ ወጥቷል። አለን የሚሉኝ መኩብኝ የነበረ፣ እኔም መካባቸው የነበሩት ቤተሰቦቼም በጣም ኩራባቸው የነበሩት ፈጽሞ እኔን ራቁኝ። ጓደኞቼ፣ ዘመዶች ሁሉ ራቁኝ፣ ተስፋ ቆረጡ። እኔም ተስፋ ቆረጥኩ በራሴ ላይ። በቃ ካሁን በኋላ ምንም እንደማልጠቅም ተረዳሁና ከዛ በኋላ አንድ ነገር ነበረባቸውና እዚች ጋር ያው ቤትም ማቆሸሽ አልነበረብኝም። አንድ ቦታ እንደ ጣዖት ነበርና እዛ ጋር ተጋድሜ የነበርኩት እኔም ያው ጨንቆኝ ነበር። ወደ ክፍለ ሀገር ላኩኝና እዛች ጋር ሄድኩኝ። አንድ ባዶ የሳር ጎጆ ቤት ነበርና ያው የገጠር ቤት ነውና እዛች ጋር ሄጄ ተጣልኩኝ። እዛችም ጋር እንግዲህ ወሬው ተሰምተዋል። መጀመሪያ በጣም እንግዲህ ያው ጠላት በብዙ ይገዳደረኝ ነበር። የመጀመሪያ የነበረ ታሪክ ነበርና ከዛም አንጻር ምን ነካው ድንጋጤ በሁሉም ላይ ወደቀ። ለተወሰነ ቀን መጥተው ጠየቁኝ። ከዛ በኋላ ግን የዋለ እያደረ ያው እንግዲህ ከከተማ ነው የሄድኩት። እንደ ሰው አልዟዟርም፣ ሻይ ቡና አልልም፣ ምንም ነገር ሽባ ነኝና እዛች ጋር ያው እዳ ነው የሄደባቸው። ሁሉም ተለየኝ። እዛችም ጋር ብቻዬን ቀረሁኝ። ጓደኛ አጣው። ዝንቦች ብቻ የኔ ጓደኛ ሆነው ቀሩ። በዛ አንድ ኬሻና ዝንቦች ብቻ ሆኑ የኔ ጓደኛ። ከእኔነት መድረክ ወረድኩኝና ሽባ ሆኜ ተዘርሬ ቀረው ቀረው። ተስፋ አልነበረኝም። አንድ ቀን አንድ ጓደኛ የነበረና አጋጣሚ መታመሜን ሲሰማ መጣ። እሱ ያው እኔ በነበርኩበት ሃይማኖት ውስጥ የነበረ ነው። እኔ አላውቅም። ነገር ግን ወደ ጌታ መጥቶ በጌታ ውስጡ በጣም እየጠነከረ ነው። ተናገረኝ አንዳንድ ነገር። ምን ሆነህ ነው? ኢየሱስ ጌታ ነው። ምን ሆነህ ነው አለኝ። እኔ ለብዙዎች የሸሸጉትን አንዳንድ ምስጢር ለሱ ነካ ነካ አደረግኩለት። እነዛ ከሲ ጴንጤዎች ነጀሱኝና እንዲህ ሆንኩኝ፣ ማን ይበቀልልኛል ካሁን በኋላ እነሱን?
እሱ እንዲበቀልልኝና እኔ የምነግረው ነገር ግን እሱ ቀንደኛ ተዋጊ የእግዚአብሔር ልጅ ሆኗል። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ በኃይለኛው አስታጥቆታልና የሚናገረው ነገር ሁሉ ሞገስ አለው። ቀድሞውንም ልጁን እወደዋለሁ፣ አከብረዋለሁ። እዛች ጋር ሰማኝና በጣም አንገቱን ነቀነቀ። ምንድን ነው ያደረገው? እንዲህ እንዲህ ነው ብዬ ከነገርኩት በኋላ አንገቱን ነቅንቆ በጣም ትልቅ ኃጢአት ነው የሰራኸው አለኝ። እንዴት እንዴ ነፍስ ለማጥፋት እንዴት ትሄዳለህ? እኔ እኮ ቀንቼ ነው። ምን ለማለት ፈልገህ ነው አልኩትና አንተስ ከማን ወገን ነህ አልኩት። ምክንያቱም እዛች ጋር በጣም ተናደድኩበትና ምን ነክቶህ ነው ስለው በፍጹም ይሄ ደምን የሚጠጣ ነፍስን የሚያጠፋ እሱ ሰይጣን እንጂ አምላክ አይደለም። አምላክ ግን ኢየሱስ ክርስቶስ ነው አለኝ። ኢየሱስ ጌታ ነው። ከዛ በኋላ ታሪኩን እንግዲህ ዘረዘረ፣ ብዙ አስረዳኝ። ውስጤ በጣም ተዋጋኝ፣ ጨነቀኝ። ደጋግሞ እመነው ትድናለህ፣ አሁንም ተስፋ አለ፣ ንስሐ ግባ ተመለስ ሲለኝ እንዴት እኔ ይሄን ነገር ክጄ እንዲህ ሆኜ ይሄን የመሰልኩ ሰው እንዴት አልኩት። በፍጹም እንዲህ ሆኜ ብሞት ይሻለኛል አላደርገውም ስለው ይገርምሃል፣ ሁለት እግር ኖሮህ በእግርህ የቆመ እየሄድክ ያለ ኢየሱስ ከሆንክ ገሃነመ እሳት ነው የምትወርደው። ሽባ ጉንድሽ ሆነህ ግን አሁን ንስሐ ገብተህ በኃጢአት ተናዘህ የእግዚአብሔር መንግስት ብትወርስ ይሻላል። ደግሞም ከዚህም ኢየሱስ ሊያድንህ ይችላል አለኝ። ኢየሱስ ጌታ ነው። ከዛ በኋላ እንዴት ማድረግ ይቻላል? አይ እመን በቃ ያድንሃል እመን ሲለኝ እሺ አንተ ካመንክበት አልኩት። ብቻ ነገሩን እንዲተውልኝ እንዲቋጭልኝ ነው፣ ልጁን ማስቀየም ስላልፈለግኩኝ። አንተ ካመንክበት ስለው እኔ ስላመንኩበት ሳይሆን ማመን ስላለብህ አንተ እመነው አለኝ። ያድነኛል ብለህ ያድንሃልና እመን ሲለኝ አይ ካዳነኝ እሺ አልኩት። አሁንም እሱ ብቻ አፉን ለማዘጋት ነው የፈለግኩት፣ ምክንያቱም ጉልበት የለኝም። የመጀመሪያ ቢሆን አይተነፍስም እዛች ጋር። ኢየሱስ ጌታ ነው። ሃሌሉያ። ያው አባቱ ሽባ አድርጎ ጥሎለታል። እዛች ጋር አፉን ከፍቶ ወንጌል ይዘራል። እሺ ካዳነኝ ስለው ያድነኛል አትበል አትጠራጠር እመን ሲለኝ እሺ አምንበታለሁ ስለው የማላውቀው ስሜት ድንጋጤ ወደ ልቤ ዘልቆ ገባ። የሆነ በቃ ልዩ ስሜት ተሰማኝ። ውስጤ ረብሻ ተፈጠረ። መጮህ ጀመረ ውስጤ። እንዲህ አልኩኝ፣ ምን ነክቶኝ ነው? ረድዋን ይባላል። ረድዋን አላደርገውም አልኩት። አንድ ነገር ግን ልንገርህ አልኩት። እሺ ካልከኝ ያለ መረጃ አላምንምና መጽሐፋቸውን ስጠኝ አልኩት። እኔ ምክንያቱም እዛች ጋር ጓደኛም ስለሌለኝ ለመደበርም እና ለክርክርም ያክል እዛ ቁጭ ብዬ ብዙ ወጣቶችን ያው ጫታምና ሲጋራም ሆኜ ቀርቻለሁ። እዛች ጋር እሱን ይዘውልኝ ሲመጡ ተማሪዎች በእኔ ሊደበሩ በዚህም ልከራከር የሆነ ወሬ እንዳላጣ የምናገረው ነገር አምጣልኝ እሱን አልኩት። ለዚች በጣም ደስ አለውና አመጣልሃለሁ። በእርግጥ ማመን ከመስማት ነውና ሳትሰማ ማመን አትችልም ሳታነብ፣ አመጣልሃለሁ አለኝ። ሄደ፣ ተመልሶ ሄደና ዳግመኛ ከ15 ቀን በኋላ ተመልሶ መጣ። ኢየሱስ ጌታ ነው። መጣ፣ መጽሐፍ ቅዱስን አምጥቶ ጥቁሩን መጽሐፍ ቅዱስ ብሉይና አዲስ ኪዳን የያዘውን ሰጠኝ። አዲስ ነው። ሳየው ገና ደስ አለኝ። ብቻ ከዚህ በፊት ይህን መጽሐፍ በራእይ አይቼዋለሁ፣ ግን ያየሁትም ዕለት ወድቄ ያለው በራእይ ግን ያን አሁን ሰፊ ስለሆነ አልገባም እና ሲከታተለኝ ነበር። የዛ ዕለት ግን ሳየው ያ ቀን ትዝ አለኝና በውስጤ ይዤው ሳልነግረው ዝም አልኩኝ። እሱ ሄደ። ይህን መጽሐፍ ቅዱስ አልፎ አልፎ ማንበብ ጀመርኩኝ። ሳነበው እያንዳንዱ ቦታ ላይ የሆነ በቃ ያንጸኛል፣ ያጽናናኛል፣ ብዙ ነገሮችን አገኝበታለሁ፣ ይመስጠኛል። እንደዛ እያደረገ ያለ መጨረሻ ላይ አንድ መረዳት ወደ ውስጥ የመጣና ለእውቀቱ እንኳን እንዲሆነኝ ለምን ከመጀመሪያ ጀምሬ አላነብም አልኩኝና በዚህ ተስማምቼ ከራሴ ጋር ከዘፍጥረት ጀመርኩኝና ማንበብ ጀመርኩኝ። ከዘፍጥረት 1 ጀምሬ እስከ ዮሐንስ ራእይ ድረስ ሶስት ዙር አንብቤ እስክጨርሰው ድረስ መጽሐፍ ቅዱስን አላመንኩም። ዕለት ዕለት ግን ቃሉ በውስጤ እየሞላ ነው። ታሪኩን እዛች ጋር እንግዲህ ብዙ ነገር እያደረገ ነው። መስቀል አለበት እያነበብኩት ብዙዎች ይገባሉ። በማየታቸው ብቻ ተጨንቀው ይሄ የቄስ መጽሐፍ ነው የሚባለው፣ እዛ የቄስ መጽሐፍ እንዴት ታነባለህ በዚህ ቤት እንዲህ ምን ሆነህ ነው አንተ ምናምን ነገር ሲሉኝ ዝም ብያቸው አይ ያው ምን ማድረግ እችላለሁ ማንበብ ነው እውቀትን አይጠራም ምናምን ነገር ፈጣሪም እያልኩኝ አነባው ነበርና መጨረሻ ላይ ብቻ የማልፈልገው ሰው ሲገባ ይህን መጽሐፍ አነሳበታለሁ። ምክንያቱም ይህን ይዤ ሳይኝ ሰው የገባው ሰው ምንም ሳይናገር ተነስቶ ይወጣል፣ ይጨንቀው ነበር። ኢየሱስ ጌታ ነው። አንድ ቀን አንድ አያቴ ናቸው እዛች ጋር እያነበብኩኝ እያለ ድምፄን ያም ድምፅ ከፍ ተደርጎ ስለሚነበብ በዛው መንፈስ በቃ በውስጤ በጣም ሞልቶ ስለነበር ድምፄን ከፍ አድርጌ አሁኑ ትንቢተ ዳንኤል ነበርና የማነበው እያነበብኩኝ እያለ ኡ አሉና ወጡ ከቤት። ምን ሆነ? በሶስተኛው እዚያ 3 ዓመት አሳልፌያለሁ። እዛ ደግሞ 3 ዓመት ነው አሁን ሞልቼዋለሁ። ስድስተኛ ዓመቴን ይዣለሁ። አንድ ቀን ልክ ጠዋት ማለዳ ላይ ተነስቼ ማልቀስ ጀመርኩ። ሌላ ሃይማኖት ስርዓት ጸሎትም አላደረኩም እንደቀደመው በሌላ በኩል የማደርገውን ነገር ልክ ኃይለኛ ራስ ምታትን ለቀቀብኝ። እያለቀስኩኝ ቀን ሙሉ አልኩኝ። ምንድን ነው የኔ ነገር? ምንድን ነው እድሌ? እኔ ለምን እንዲህ ሆንኩ? ለምንስ መጀመሪያ ወደዚህ ምድር ለምን አመጣኝ? ለምን ፈጠርከኝ? እንደዛ ቀንቼልህ ምንም ኃጢአት ሳልሰራ በእርግጥ በእምነቴ መሰረት ሮጬልህ እኔን ማዳን ላትችል እንዴት እንዲህ ሆኜ ቀረሁኝ? ይህን ብነግረው የማይሳለቅብኝ የለም። እንደውም ጎትተው አውጥተው ይጥሉኛል። ምስጢር ስለሆነ ስለሸሸኩት ስለሰወርኩት እንጂ ምንድን ነው አልኩኝና ልክ እዛ እያብሰለሰለኩኝ እያለሁ አንድ ነገር መጣ። እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በኩል ካልሆነ በቀር ማንም ወደ አብ ሊመጣ አይችልም የሚለው እግዚአብሔር ቃል ወደ ልቤ ውስጥ ይጎርፍ ጀመር፣ ይነቀንቀኝ ጀመር። እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በኩል ካልሆነ በቀር ማንም ወደ አብ ሊመጣ አይችልም። ኢየሱስ ጌታ ነው። እደግምላችኋለሁ፣ እየመላለሰ ይህ ድምፅ አሁንም ትንሽ ከጥቂት ደቂቃ በኋላ ይቆይና የሆነ ሌላ ሀሳብ ስገባ ያንን ይጥስና ይመጣል። በቃ ጥሶ እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በኩል ካልሆነ በቀር ማንም ወደ አብ ሊመጣ አይችልም። ይህ ቃል ብቻ ረታኝ። እውነትም መንገድም ሕይወትም እኔ ነኝ ያለው ምስጢሩ መንፈስ ቅዱስ በልዩ አስተምህሮ ገለጠልኝ። በጣም ባብራራው በጣም ብዙ ትምህርት ርዕስ እንደሚወጣው አውቃለሁ። በብዙ አስረዳኝ፣ አብራራልኝ። እውነት ራሱን የቻለ፣ ሕይወት ራሱን የቻለ፣ መንገዱ ምስጢሩ ገባኝ። መንገድ የሆነበት ስጋ የለበሰበት ምክንያት ገባኝና እዛች ጋር ያብሰለሰልኩት እያለ እና መጨረሻ ላይ አንድ ነገር ሆነ። ኢየሱስ ጌታ ነው። ሃሌሉያ።
አጠቃለልኩትና ማንበብ ጀመርኩ። ከዛ በኋላ ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አብ አንድያ ልጁን እስከ መስጠት ድረስ ዓለሙን ሁሉ እንዲህ ወዶአልና በእርሱ የሚያምን ሁሉ ከሞት ወደ ሕይወት እንዲሻገር እንጂ እንዳይፈረድበት እግዚአብሔር አብ አንድያ ልጁን እስከ መስጠት ድረስ ዓለሙን ሁሉ እንዲህ ወዷል። በእርሱ የሚያምን ከሞት ወደ ሕይወት ይሻገራል፣ የማያምን ግን ተፈርዶበታል ይላል። አሁኑኑ ተፈርዶበታል እያለ ይቀጥላል። ራሴን በፍርድ ስር አገኘሁት። ኩነኔ ተሰማኝ፣ ኃጢአተኛነት ተሰማኝ። የማደርገው ነገር መላ ጠፋብኝ፣ መቁረጥም አቃተኝ። አሁንም ልክ እየመላለሰ ልክ እኩለ ቀን ካለፈ በኋላ ሰው በልቡ አምኖ በአፉ መስክሮ ይድናል የሚለው ቃል መጣብኝ። ኢየሱስ ጌታ ነው። አሁንም አልቆረጥኩም። መሸትሸት ሲል አሁን 12 ሰዓት አካባቢ አንድ ነገር መጣ። ሰዎች ሁሉ በአዳም ኃጢአት እንደሚሞቱ እንዲሁ በክርስቶስ ኢየሱስ ሕያዋን ይሆናሉ። ኢየሱስ ጌታ ነው። ያንን አብራራልኝና ያ ሁሉ ቃል ወዴት አመጣኛል? እውነትም መንገድም ሕይወትም እኔ ነኝ የሚለው ቃል ጋር አምጥቶ አጠቃልለኝ። እንደዛ እህል ውሃ ሳልቀምስ፣ ሌላ ነገር ሳልናገር፣ ምንም ሳልል መጽሐፍ ቅዱስን አልፎ አልፎ እያነበብኩኝ ብቻ ያነበብኩት ቃል ወደ ውስጤ እየመጣ እየተናገርኩት በውስጤ እየተመላለሰብኝ መሸ፣ በር ተዘጋ፣ ሰው ሁሉ እራቱን በልቶ ተኛ። ምንም ሳልተኛ ማለዳ እንደጀመርኩት 9 ሰዓት ደረሰ። ኢየሱስ ጌታ ነው። ከዛ በኋላ እንደ እንቅልፍ ሸረብ አድርጎ ወሰደኝ። ወስዶኝ እዛ ጋር ታላቅ ራእይ እዛች ጋር አሳየኝ። ራእዩ በጣም ሰፊ ይዘት ስላለው አሁን አልነካካውም፣ አልገባውም። እዛች ጋር ከዛ ራእይ ስነቃ አንድ ነገር ሆነ። የሆነ ኃይል፣ የሆነ የመዳን ተስፋ በውስጤ ገብቶ ተቀረቀረ። ከዛም ከራእይ ውስጥ መመለሴም ቅር አለኝ። መጀመሪያ ካየሁት በራእይ ከነበርኩበት ስፍራ እንደገናም ደግሞ ድጋሚ ወደዛ የመመለስም ተስፋ ደግሞ በውስጤ አደረብኝ። ኢየሱስ ጌታ ነው። እምነት አደረብኝና አንድ ነገር ሆነ። በጣም ኃጢአት የተሰማኝ፣ ኃጢአተኛ ሆኜ ደግሞ ወደዛ እንደማልደርስ እርግጠኛ ሆንኩኝና ልክ መጀመሪያ መንፈስ ቅዱስ ያፈሰው ጀመር። ከልጅነቴ ጀምሮ ያለፍኩበትን ኃጢአት ያደረግኩትን ይህን ቃል እንዴት እንደተቃወምኩ ያሳየኝ ጀመርና መጨረሻ ላይ አንድ ነገር አደረግኩኝ። ወረቀት ብዙ ደብተሮች አጠገቤ ስለነበሩ መጻፍ ጀመርኩ። ያለፍኩበትን ሁሉ እያንዳንዱን በስም እየጠራሁ ለመናዘዝ እየጻፍኩ እየጻፍኩ እስከ ሰባት ገጽ ከጻፍኩ በኋላ ምክንያቱም ከቁጥሩ በላይ ስለሆነብኝ በፍጹም ልደርስበት አልቻልኩም። ተውኩት፣ እዛ አስቀመጥኩትና ይህ ቃል በእርግጥ የእግዚአብሔር ቃል ከሆነ፣ ማዳን የሚችል ከሆነ እኔን ያድነኝ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ እኔም ያነበብኩት ከዛ በፊት የነበረው መጽሐፍ ተአምር እንደሰራ ቢናገርም ነገር ግን በስሙ ያለውን ጉልበት አይናገርም እና እሱ ከሄደ በኋላ በስሙ ያደረገውን ተከታዮቹ ደቀ መዛሙርቱ ያደረጉትን ሲናገር እንደ ስሙ ጉልበት አለው፣ በስሜ ይህን ካለ ለእኔም ስልጣን እንግዲህ ሊሰጠኝ ይገባል አልኩኝና ወደ አንድ አቅጣጫ ይመራኝ ጀመር። በቃ እኔን ካዳነ፣ እኔን ማዳን ከቻለ፣ ሽባው ሰው ተነስቶ ምድርን ከረገጠ፣ ቆሞ ከሄደ ለሌላ ለማንም ክብር አልኖርም፣ ለአንተ ክብር ብቻ እኖራለሁ። በቤትም ሆነ በውጭ በአደባባይ አላፍርብህም። ኢየሱስ ጌታ ነው። ለእያንዳንዷ ነፍስ እኔን ከፈወስክ ማዳን ከቻልክ የማታስፈልጋት ነፍስ ስለሌለች ለእያንዳንዷ ነፍስ በኃይል በስልጣን በድፍረት እነግራለሁ፣ እሰብካለሁ። ለውጩ አይደለም ጴንጤዎችን እንደውም መልሼ ጴንጤ ያደርጋቸዋለሁ። ኢየሱስ ጌታ ነው ማለት ጀመርኩ። በቃ ኢየሱስ ጌታ ነው። ሃሌሉያ። በቃ ይሄን መናዘዝ ጀመርኩኝ። አሁን በቃ አድነኝ፣ በቃ እዚች ጋር የሆነ ክርክር ጀመርኩኝ። በፍጹም ቆረጥኩ። ኢየሱስ ያድናል ማለት በቃ መከራከር ጀመርኩኝና ንስሐ አልገባሁም። ግን አንድ ነገር ሆነና እዛችው ጋር እያለሁኝ ፈጽሞ የማላውቀው ነገር ጥቅልል አድርጎ ወሰደኝና ሶስት ጊዜ ኢየሱስ፣ ኢየሱስ፣ ኢየሱስ ሆይ አልኩኝ። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ ሰዓት አንድ የማላውቀው ነገር ተለማምጄው የማላውቅ ክብር ኢየሱስ ጌታ ነው። ፀሐይና ጨረቃ በተፈጥሮ የምናያቸው ሺ ጊዜ ቢደማመሩ ሊሰጡት የማይችሉት ብርሃን መጥቶ ያንን ሳር ቤት፣ ያን ጥላሸት የሞላበትን ቤት መጥቶ እንዳለ ሞላው። ኢየሱስ ጌታ ነው። ማላውቀው ነገር ሆነ። ኢየሱስ ያድናል። እንግዳ ነገር ሆነ። ሃሌሉያ። ብርሃኑ በቃ ምድሩም ወለሉም ጣሪያውም ግድግዳውም ፈጽሞ ሰማይ ሆነ። ምክንያቱም ምድር የሚታይ ነገር ምንም ነገር የምድራዊ መልክ የለም። እዛች ጋር ያንን እያየሁ እያለሁ ልክ መጀመሪያ እኔ እንደነበርኩት በእኔው መልኩ 13 ሆኖ ኢየሱስ ጌታ ነው። ከፊት ለፊቴ ራቅ ብሎ ልክ ቤት ውስጥ ነው፣ ውሃ የለም እዛ ቤት፣ ከምድር እንደሚፍለቀለቅ የምንጭ ውሃ በሚፍለቀለቅ እሳት መካከል የቆመ አንድ ቀይ ሰው ኢየሱስ ጌታ ነው። እዛች ጋር መጥቶ ከፊት ለፊቴ ቆመ። በግራው ስድስት በቀኙ ስድስት አቆሞ ኢየሱስ ጌታ ነው። ልክ እሱ በላዩ ላይ ያለውን ክብር እነሱም ለብሰውታል። በጣም ትሑታን ናቸው፣ ቀና ብሎ አያዩም። እሱ ብቻ ከፊት ለፊቴ መጥቶ ሁሉም ሲቆሙ ድርቅ አልኩኝ። ምክንያቱም ብርሃኑን ማየት አልቻልኩም። እዛች ጋር እኔ ራሴ ምክንያቱም ስፍራ ያለኝ ሰው አይደለሁም። ደረቅኩኝ፣ በቃ ሞትኩ እዛች ጋር። ሞቼ ባለሁበት አንድ ነገር አደረገ። እጁን ዘርግቶ ራሴ ላይ ጫነው። ወገቡ ላይ ከክንድ በላይ የሆነ ልክ እንደ አልማዝ የሚያብረቀርቅ የሆነ ወርቅ የተለያየ color ያለው ነገር ቀበቶ ታጥቀዋል። ኢየሱስ ጌታ ነው። ጸጉሩ ወርዷል። ቃላት ሊገልጠው የማይችል ነጭ ነው። ኢየሱስ ጌታ ነው። ዓይን ውስጥ እሳት ይነዳል። ፈጽሞ ያንን ማየት አይቻልም። በእሳት ላይ ቆሟል። በግራው ደግሞ አሉ። እነሱ አልቆሙበትም፣ እሱ ብቻ ነው የቆሙበት። ኢየሱስ ጌታ ነው። በዛች ሰዓት አንድ ነገር ሆነ። እጁን ሲጭንብኝ ከራሴ ፀጉር እስከ እግር ጥፍሬ ድረስ ፈጽሞ እሳት የነደደ የሞተው ልክ እችን ጣት ታክል እግሬ ቀጥነዋል፣ የመጨረሻ ደርቀዋል እና ተስፋ የለውም። ቢቆም እንኳን መቆም የሚችል ጉልበት የለውም እና ያ ሁሉ ፈጽሞ የደረቀው ነገር የለመለመ ህይወት እየዘራ ፈጽሞ ተቀይሮ፣ ልቤ ተቀይሮ፣ ያንን ብርሃን ማየት የሚችልበት ዓይን ሆኖ ተቀይሮ፣ ዓይኔ አእምሮዬ ተቀይሮ በድፍረት ተሞልቼ ብንን ስል ሁሉም እንዳለ እንደ መጀመሪያው አለ። ነገር ግን እንደ መጀመሪያው አልደረኩም፣ አልሞትኩም። ኢየሱስ ጌታ ነው። ማየት ቻልኩኝና ደንግጦኝ እንደገና ተነስቼ በንብርክኬ ገባሁና አንድ ነገር አልኩኝ። እንዴ ማነህ አልኩና እጄን አነሳው። ኢየሱስ ጌታ ነው። ሃሌሉያ።
ለምን ጠራኸኝ አለኝ። ፈገግ አለና ኢየሱስ ጌታ ነው። አንተ ማነህ ብዬ ስጠይቀው እኔ አሁን አንተ የጠራኸኝ ክርስቶስ ኢየሱስ ነኝ። ሃሌሉያ። ከዚያ በኋላ እኔ ክርስቶስ ኢየሱስ ነኝ። እኔ እንደምናገራቸው እንዲህ ጎርነን ያለ ድምፅ አይደለም። ይህ ድምፅ ራሱ ልክ ጅራፍ ሲመታ የገደል ማሚቱ እንደሚያስተጋባው አይነት ፈጽሞ እዚች እዛች ሳይሆን ዓለምን ሁሉ ፈጽሞ ከዳር እስከ ዳር ድረስ ጥቅልል የሚያደርግ፣ ሰላም የሞላበት፣ ሕይወት የሞላበት፣ እረፍት የሞላበት፣ ደስታ የሞላበት ሆኖ አይደለም ሽባን ሊተረትር የሞተ ሊያስነሳ ድንጋይን ሰው አድርጎ ማቆም የሚችል ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። እኔ ክርስቶስ ኢየሱስ ነኝ፣ ሃሌሉያ ብሎ ሲጠራኝ በዛ ሰዓት አበቃልኝ። ማንነቱን ተረዳው። ፈጽሞ አይኔ ተከፈተና ጌታ ሆይ አድነኝ አልኩና እጄን ዘረጋው በምርክኬ ሆኜ። ኢየሱስ ጌታ ነው። ሃሌሉያ። ልክ አየኝና ፈግ አለ። እነሱም በግራ በቀኝ ያሉት ፈግ ይላሉ፣ ፈግ ይላሉ። አልፎ አልፎ በቃ ያው እንደሆኑ ያስታውቁኛልና አሁን ተሸነፍክ አለኝ። ኢየሱስ ጌታ ነው። ሃሌሉያ። በመገረም በቃ አሁን እጅ ሰጠህ ሲለኝ አዎ ጌታ ሆይ ተሸንፌልሃለሁ፣ ተሸንፌያለሁ፣ አድነኝ፣ አድነኝ፣ አድነኝ። ኢየሱስ ጌታ ነው። ደጋግሜ ይሄን ነገር በምጮህበት ሰዓት አንድ ነገር ሆነ። ና ና አለኝ። ና ወደ እኔ ብሎ እጁን ሲዘረጋ እንደ ማግኔት ይመስለኛል ሳብ አድርጎኝ ቆሜ በእግሬ ተራምጄ እሱ ጋር ሄድኩኝ። መጀመሪያ እሱ ቆሞበት ባየሁት እሳት መካከል ይጥፋ አይጥፋ ይኑር አላውቅም፣ እዛቸው ጋር በእግሩ ስር ሄጄ ወደቅኩኝ፣ ተንበረከኩኝ። ኢየሱስ ጌታ ነው። ከዛ በኋላ እጁን በላዬ ላይ አድርጎ አሁን ከዚህ በኋላ ስላየኸውና ስለሰማኸው ነገር የሆነልህን ሁሉ ሄደህ ትመሰክርልኛለህ። ኢየሱስ ጌታ ነው። ሃሌሉያ ብሎ ብዙ ነገሮችን ተናገረኝ። እውነት መንገድ ሕይወትም እኔ ነኝ ያለውን መጀመሪያ በውስጤ ይመጣ የነበረውን ባፉ እዛች ጋር ሆኖ ተናገረኝ። ኢየሱስ ጌታ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ከዛ በኋላ እስከ 11 ሰዓት ሆኗል። አሁን በዚህ ሰዓት ያው ከሌሊቱ ከ9 ሰዓት ነው የጀመረው። 3 ሰዓት ሙሉ ከኔ ጋር ነው ያለው። ኢየሱስ ጌታ ነው። ነገሩ ረዥም ነውና አጠር አጠር እያደረግኩ ነው የማቀርብላችሁ ያለሁት። ኢየሱስ ጌታ ነው። ከዛ በኋላ ሄድኩኝ፣ ተንበረከኩኝ። ይሄን ሁሉ ተናገረኝና አንድ ነገር አደረገ። ወገኖችህ መስክርላቸው አለኝ። ኢየሱስ ጌታ ነው። በዛ ሰዓት ራእይ እያየሁ ነው። ምክንያቱም ትልቅ screen አምጥቶ ከፊት ለፊት ያቆምና ያንን ያሳየኝ ጀመር። በዛ ውስጥ ታላላቅ ከውልደቱ እስከ ሞት እርገቱ ድረስ የራሱን ታሪክ፣ እኔ ከውልደቴ እስከዛች ቀን ድረስ የደረስኩባትን እያንዳንዷን ምዕራፍ ያሳየኝ ጀመር። የተመላለስኩበትን፣ የነበርኩበትን፣ የደረሰብኝ ብዙ አደጋ እያንዳንዱን ኢየሱስ ጌታ ነው ሲያሳየኝ ያን ሁሉ ሳይ ምስጥ ብዬ እያየሁኝ እያለ ያ የሚያሳየኝ የመቼ ነው? መስክርላቸው ሄደ ሲለኝ አንድ ነገር በቃ ልቤ በጣም ሰፋ፣ ሸክም ተሰማኝና አሁን በቃ ፈራሁ። ምክንያቱም እንዴ ጌታ ሆይ እኔ ትንሽ ነኝ፣ ማን ይሰማኛል? ደግሞ በትምህርቴ መለስተኛ ነው፣ ያርዱኛል። እኔ ትላንትና መጀመሪያ እንዲህ እንዲህ ነበርኩ፣ እንደኔው ናቸው እነሱም አይሰሙኝም ስለው ማንም ምንም አያደርግህም፣ ብቻ ታዘኝ ውጣ፣ አሆነ ብቻ ተናገርልኝ፣ እኔ እስከ ፍጻሜው ድረስ ከአንተ ጋር እሆናለሁ። ሃሌሉያ። ከዛ በኋላ በጣም ረጅም ነገር ውስጥ ገባና አሳየኝ፣ የራሱን ያለፈበትን መንገድ ሁሉ አሳይቶኝ። ከዛ በኋላ እኔ በጣም ከሚደንቀኝ ነገር የ7 የ8 ዓመት ልጅ ሆኜ ክፍለ ሀገር እያለሁ ከአጎቴ ልጅ ጋር ሆነ በጎች እናሰማራ ነበር መስክ ላይ። የዛኔ በጣም ኃይለኛ ዶፍ ዝናብ ዘንቦ በአእምሮ የማይጠፋ ነገር ነው። በጎች ተበታትነውብናል እና ዝናቡ ሲያቆም ጎርፍ ደግሞ ትልቅ ወንዝ አለና በመካከል በጎቹ ወደ ማዶ ተሻግረዋልና እነዛን እሱ ያው ከኔ በእድሜ ስለሚበልጠኝም እታዘዝለታለሁ፣ እንድላላክለት ነው ይዞኝ የሚሄደው። ትንሽ ልጅ ነኝ ከጓደኞቹ ይልቅ። እኔን ላከኝ፣ በጎችን አምጣ አለኝ። በወንዙ በኩል መጀመሪያ ወንዙ አልሞላምና እዛች ጋር እየተሻገርኩኝ እያለ አንድ ነገር ሆነ። ከላይ ልክ ጠራርጎ ዓለሙን የመጣው ትልቅ ወንዝ ያኛው ባላሰብኩ ሰዓት መሀል ስደርስ ጣ አድርጎ ጣለኝ እዛ ውስጥ። ጥሎኝ እዛች ጋር እያጥለቀለቀ ወደ ውስጥ አስምጦ ምናምን ነገር ወስዶኛል። በቃ እኔ ራሴን የማውቀው ነገር የለም። አለቀልኝ ባልኩበት ራሴን በማላውቅበት ሰዓት አንድ እጅ መጥቶ ከዛ ስር ሲያወጣኝ አውቃለሁ። የዛኔ የ7 ዓመት ልጅ ሆኜ፣ ኢየሱስ ጌታ ነው። አውጥቶ ወደ ማዶ አሻግሮኛል። ከዛ በኋላ ግን አላየሁትም። ሰው እንዳወጣኝ አውቃለሁ። ሰውነቴ ከራሴ ጸጉር እስከ እግሬ ድረስ ፈጽሞ ውሃ ነው። ያ ያው እንግዲህ ቆሻሻ ነው ጠራርጎ የመጣው በላይ ላይ አለ። እያለቀስኩ እየተንቀጠቀጥኩኝ በዛ በኩል ሆነ ድልድይ አለ። በድልድዩ ተሻግሬ ደግሞ ሄድኩኝ። ልጆቹ ጋር ስሄድ ምን ሆነህ ነው? እንደዚህ ውሃ ወስዶኝ ነበረ እና እንዴት ዳንክ ሲሉኝ በጣም ደንግጧቸው አይ የሆነ ሰውዬ መጥቶ አወጣኝ። የት ሄደ? እኔ እንጃ አልኳቸው። ኢየሱስ ጌታ ነው። እኔ አላወቅኩትም። ያንን ታሪክ እንደገና አሳይቶኝ በዛች ሰዓት የዛን ቀን ከጥፋት ያዳንኩህ እኔ ነኝ አለኝ። ኢየሱስ ጌታ ነው። ከዚህ በኋላ በጣም የሆነ ሌላ ነገር ውስጥ ወሰደኝና እዛቸው ጋር እያለ እንደ እንቅልፍ አድርጎ ሸለብ አደረገኝ። ትልቅ ነገር ከዛም በኋላ አሳየኝ። ረዥም ነገር ነው። እሱ በቃ እንግዲህ ስነቃ እሱም የለም ማንም የለም። መጀመሪያ የነበረችዋ ከኔ ጋር ያቺ ኩራዝ ነች ያለችው እና ኩራዟ ብቻ አለች። ከኩራዟ ይልቅ እኔ ላይ ላይ ያለው ክብር ይበልጣል። ኢየሱስ ጌታ ነው። እዛች ጋር ቤቱን ያበራልና ያላወኩት ነገር ኮተቴን ይሄን ጎትቶ ጥዬ ከዛች ቃል ኪዳን ያደረግን ከምትመስል ኬሻ ተላቅቄ የተነሳውና በቤቱ ተመላለስኩ። ራሴን check up አድርገው ሙሉ ሰው ነኝ፣ መሄድ መራመድ እችላለሁ። እግሬ ድኖ ቀርቷል። ሽባ ያደረገኝ ያሽመደመደኝ የሰባበረኝ ጠጋግኖ ሽባውን ተርትሮ እንደገና በእግሩ አቆመው እና ኢየሱስ ጌታ ነው አለና በእግሬ አቆመኝ፣ ፈቶ ለቀቀኝ። ኢየሱስ ጌታ ነው። ከ6 ዓመት በኋላ ምድርን ረገጥኳት፣ ቆምኩባት። ኢየሱስ ጌታ ነው። በአመፃዬ አፈረሰኝ፣ በጽድቅ አድሶ ጠጋግኖ አቆመኝ። ኢየሱስ ክርስቶስ ጌታ ነው። የራሱ እጅ ስራ ነኝ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የድሮ ሳውል የዛሬው ጳውሎስ አድርጎ አርበኛ አድርጎ ለወንጌሉ አቆመኝ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለስሙ ይሁን።
ከዛ በኋላ በር ከፈትኩኝ። በር ከፍቼ ስወጣ ፍንትው ያለ ጨረቃ ነው። ማምሻ ላይ ያው ገጠር ጅቦች፣ አውሬ ምናምን ነገር ስለሚያስፈራ 12 ሰዓት ላይ ነው በር የሚዘጋው። ነገር ግን ከሌሊቱ 11 ሰዓት ተኩል ሆነዋል። በዛች ሰዓት ደግሞ በሩን ከፍቼ በሰውና በከብቶች በእንስሳ ላይ ጥዬባቸው ማውቀው ነገር የለም። እየጮህኩ እያፋጨሁ፣ ሃሌሉያ። ማታ ማንም የሚሰማ የለም። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ እውነት ነው፣ መንገድ ነው፣ ህይወት ነው። ኢየሱስ አቆመኝ እያልኩኝ የምናገረው አላውቅም። እያፋጨው እየጮህኩ እያልኩ በየመንደሩ አልፌ የሆነ ተራራ አለ በአቅራቢያው፣ እዛች ጋር ወጥቼ ሃሌሉያ ነግቶልኝ ከዛ በኋላ ተመለስኩኝ። ታላቅ ነገር ሆነ። ከዛ በኋላ መጀመሪያ እኔ እንድድንለት ያው እንግዲህ በራሱ ቋንቋ ያው ጸሎት ብሎ ሲደግም የነበረው ህዝብ መጨረሻ ላይ አንድ ነገር ሆነ። ሁሉም የምጠራው ስም መቋቋም ሲያቅተው ከትንሽ እስከ ትልቅ ድረስ ይህ ስም ታወቀ። በቃ ቋንቋ ሁሉ ስሙ ሁሉ ኢየሱስ ብቻ ሆነ። በዛ ሰዓት ኢየሱስ ጌታ ነው። ለቅሶ ይምጣ፣ ሰርግ ይምጣ፣ በሄዱበት ቦታ ሁሉ ኢየሱስ ሆነ። በአብዲ አማካይነት ኢየሱስ መጠራት ጀመረ። ኢየሱስ ጌታ ነው። ሃሌሉያ። ከዚያ በኋላ ልክ ሰው ተሰበሰበ። ምክንያቱም ቤተሰቦቼም አካባቢ ያለ ሽማግሌ ተሰብስቦ እዛ ጋር ሸንጎ ፊት ማቆም ጀመሩኝ። እኔን ኢየሱስ ጌታ ነው። ሰው መጥቶ ሲሰበሰብ እኔ ዓለምን ሁሉ ሂድ የተባልኩ ሰው፣ ሰው ቆሞልኝ ደግሞ እዛች ጋር በእግሩ መጥቶ ጠይቆኝ ደግሞ እንዴት ኢየሱስ ጌታ ነው። ሃሌሉያ። እሳት ነው እዛች ጋር እነሱ እስኪናገረው ዝም እላቸዋለሁ እየነደድኩ። መጨረሻ ላይ ተራ ሲደርሰኝ ተነስቼ ቆምና ስሙን መጥራት ስጀምር ስራቸውን ትናንት ያለፍኩበትን እንድድንላችሁ ይህን ያንን ይህን ያንን አድርጋችሁ ነበር፣ አዝናችሁ ነበር፣ ለካ ለማስመሰል ነበር ወይ? ኢየሱስ ጌታ ነው። ምንም ክኒን ምንም መርፌ ሳያስፈልገው ምንም እርዝ ሐኪም ጠንቋይ ሳያስፈልግ ራሱ መጥቶ የሰራኝ ጌታ በአመፃዬ ሰብሮ ራሱ ደግሞ በወደቅኩበት ብቸኛውን እንደ ሰው ጥሎኝ አሽቶኝ ገምቼው ያልሄደ ያላፈረብኝ መጥቶ አድኖ ጠጋግኖ አሳምሮ ሲያቆመኝ እንዴት ትቀናላችሁ? እስኪ አስቡት ራሳችሁን። እኔም ብቻ አይደለም፣ የስጋ ፈውስ ብቻ አይደለም ነፍስን ማዳን የሚችለው፣ እናንተም ልትቀበሉት የሚገባችሁ ጌታ ይህ አዳኝ ኢየሱስ ክርስቶስ ነው አልኩኝና ከዛ በኋላ በሙላት መስበክ ሲጀምራቸው ቋንቋቸው ይደበላለቅ ጀመረ። ግማሹ ያለቅሳል፣ ግማሹ በቃ መቋቋም አቅቷቸው ይበተናል ስብሰባው። ኢየሱስ ጌታ ነው። አብደዋል፣ እንዲህ እንዳምና ነገር ሶስት አራት ጊዜ እንደዚህ ያደረጉብኝ። ወጣቶች ሁሉ መጡ፣ ይሄን ነገር ሰሙ። ብዙዎች ጌታን ተቀበሉና እጄን ጭኜ ጸልይላቸዋለሁ። መጨረሻ ላይ በእኔ ላይ የተነሳው ስደት አይቶ እነሱን ፈሩ። አንድ ሰው ከኔ ጋር እንዳይቀላቀል አደረጉ። ኢየሱስ ጌታ ነው። መጨረሻ ላይ አንድ ነገር አደረጉና ሁሉም ተሰብስቦ አንድ ነገር እናደርግ፣ ምን እናደርግበት? መጽሐፍ ቅዱስ ከእጄ አይለይም፣ እህል ውሃዬ ሆነ። በቃ ኢየሱስ ጌታ ነው። በየጫካው በየተራራው በየስፍራው እየዞርኩ ብቻ መጽሐፍ ቅዱስን እያነበብኩ እየጮህኩ ኢየሱስ ጌታ ነው ማለት ስጀምር ተሰብስቦ አንድ ነገር እናደርግ፣ ምን? መጽሐፍ ቅዱስን እንቀማው ተባለ። መጽሐፌን ወሰዱና ያዙብኝ። አሁን አንድ ቀን ሁለት ቀን ደረሱ እያለ መጽሐፍ ቅዱስ በጣም ባዶነት ተሰማኝ፣ ብቸኝነት ተሰማኝ፣ እንባ ለቅሶ ሆነና አሁን በራሴ ቆረጥኩ። ምክንያቱም መጀመሪያ በግድ ካልሰገዳችሁ ያልኩለትን እንደገና በግድ በኢየሱስ ክርስቶስ ካላመናችሁና ካልዳናችሁ አልኩኝና ዛቻ ጀመርኩ። ምክንያቱም መጽሐፍ ቅዱሴን፣ ባልንጀራዬን፣ ጓደኛዬን፣ መካሪዬን፣ አስተማሪን፣ እህት ወንድም የሆነኝን፣ አባት የሆነኝን፣ ከእናት ይልቅ የቅርቤ አማካሪ የነበረውን ኢየሱስ ጌታ ነው ወደ አካሉ ወደ ኢየሱስ ክርስቶስ ያደረገኝን ይህንን ቃል ይህንን ትምክህቴ አለኝ የምለውን ነገር ቀምታችሁ ወስዳችሁ እኔ በምድር ላይ ያለዚህ መጽሐፍ ቅዱስ ለደቂቃ መኖር አልችልም፣ አልፈልግም። ከመኖር እኔ መሞት ይሻለኛል። ኢየሱስ ጌታ ነው። አሁን በአስቸኳይ ካልመለሳችሁልኝ የሚደርስባችሁን ነገር በራሳችሁ ላይ ተጠያቂዎች ናችሁ። ኃላፊነቱን ውሰዱ። ኢየሱስ ጌታ ነው። መልሱልኝ፣ አሁኑኑ አሁኑኑ መልሱልኝ። ወደ ቀደመው ተግባሬ እንዳትመልሱኝ። ኢየሱስ ጌታ ነው። አሁን ያለሁበት የጽድቅ ፍሬ ነው። ክፉን በክፉ የሚመልስ አይደለም። ለሰዎች ሁሉ የሚማልድና የሞት የተነሳ ፍቅር የሆነ ጌታ ነው ያለው። ወደ ጥፋት እንዳትመልሱኝ፣ መልሱልኝ መጽሐፍ ቅዱሴን። እሱ ባልንጀራዬ ነው፣ ወንድሜ ነው፣ አባት ያሳደገ አስተማሪ፣ ሰው ያደረገኝ ኢየሱስ ጌታ ነው። አካል የዘራሁበት እሱ ነው። ኢየሱስ ያድናል። በፊታችሁ ያቆመኝ አምጡልኝ አልኳቸው። ሁሉም ድንጋጤ የሞላበትና አንድ አጎቴ አለና የፋዘር አጎት ነው። አንድ ነገር ተናገረ። እንዴ በህይወት በሰው ህይወት እኮ ነው የመጣኸው። ዓለምን እኮ እየበከልክ ነው ያለኸው። ምን ነካ? አይደለም ሊሰጥህ ቀርቶ ተቀዶ ይጣላል ወይም ይቃጠላል ወይ ወደ ወንዝ ተወስዶ ይጣላል አለኝ። ነው ስማ፣ ሰው ተሰሚነት አለውና በጣም ይፈራል እዛ አካባቢ። አንድ ነገር ልንገርህ፣ አክብሬህ እንደኖርክ ታውቃለህ። በመጽሐፍ ቅዱስ እንኳን የመቀደድ የመቆሸሽ አደጋ ቢደርስበት ወዮልህ መጽሐፌን ከራስ አልወርድም። ኢየሱስ ጌታ ነው። አምጣ አልኩትና ተብረከረክ። ከዛ በኋላ አምጥተው ተብረክርከው ሰጡኝ መጽሐፌን። ኢየሱስ ጌታ ነው። ወንድሜ ህይወቴን ሃሌሉያ፣ ሞገስ የሆነኝ እግር የሆነኝ ሃሌሉያ፣ አፍርሶ ያደሰኝ ሰብሮ የጠገነኝን ኢየሱስ ጌታ ነው። ሽባ አድርጎ የተረተረኝ አሁን አርማዬ የሆነው መለያዬ ኢየሱስ ጌታ ነው። መታወቂያዬ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ኢየሱስ ራሱ ነው። መጽሐፍ ቅዱስ ኢየሱስ ነው። ሃሌሉያ። ይህ መጽሐፍ ቅዱስ ኢየሱስ ራሱ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ምንም እንኳን በወረቀትና በቀለም ቢጻፍ በሰው ቋንቋ ቢነገር ቢጻፍም ኢየሱስ ጌታ ነው። ተራ ያልሆነ fiction ያልሆነ የትኛውም የባዕል አማልክት የተጻፉበት የእነሱ ስም የተጻፉበት ሳይሆን የሰማይና የምድር ጌታ የሆነው ሁሉን በስልጣኑ ደግፎ የያዘው ሃሌሉያ፣ ማዳን መግደል የሚችለው መስበር መጠገን የሚችለው ተዋግቶ ድል የሚያደርገው ብቸኛው የእግዚአብሔር ቃል ኢየሱስ የሆነው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እውነት ነው። ኢትዮጵያ ስሚ፣ ይህ መጽሐፍ ባንቺ ከፍ ከፍ ይላል። በኢትዮጵያ ምድር ኢየሱስ ክርስቶስ ይገናል። ኢየሱስ ክርስቶስ ብቻ ከኢትዮጵያ ተነስቶ እስከ ምድር ዳርቻ ይዘልቃል። መጽሐፍ ቅዱስ እውነት ነው። በዚህ ዘመን ብዙ ቀበሮዎች ቢነሱበት፣ ብዙ ጠላቶች ቢነሱበት አይችሉትም፣ ያደቃቸዋል። ጥሶ ያልፋል።
መጽሐፍ ቅዱስ ሲናገር ሄሮድስ ለእግዚአብሔር ቃል ክብርን ስላልሰጠ የጌታ መልአክ መታው ይላል። በትልም ተበልቶ ሞተ። የእግዚአብሔር ቃል ግን እያደገና እያሸነፈ እየጣሰ ወደ አብዲ ደርሰዋል። ሃሌሉያ!